መቼም እኔ ከምሰራበት ኢቢኤስ ቴሌቪዥን ዞር ስል
እንደ ጣቢያ ልንመጣ ያሰብነውን ከፍታ ከአንቺ ጋር መስራት አማራጭ የሌለው ጉዳይ ነው።
ሰላም ጤና ይስጥልኝ የዞላ ቲዩብ ተከታታዮች፣ ዛሬም መተናል። በሰፊው ስቱዲዮአችን ተገኝተናል። መቅደስ ኢቢኤስ ከኢቢኤስ ወጥታለች። ወደ ኢቢኤስ የመመለስ እድሏ ከመርፌ ቀዳዳ የጠበበ ነው ብዬ ስናገር በጣም ብዙ ሰዎች እንዴ ኢቢኤስ እኮ ለረፍትን የወጣችው ብሎናል፣ እንዴት እንደዚህ ትላለ ዞላ ቲዩብ ዝም በል ተብዬ ነበርና በጣም ነው የገረመኝ። እንግዲህ ተናግሬ ነበር አስቀድሜ። ኢቢኤስ በመጀመሪያ ደረጃ የትኛውን ሰራተኛ ነው በስነ ስርዓት የሸኘው? መቼም አንድ መስሪያ ቤት አብሮት ለረዥም ጊዜ የሰራን ሰው ሲሸኝ በስነ ስርዓት ነው የሚሸኘው። ኢቢኤስ ውስጥ ግን ማን ነው የተሸኘው? ራኬብ አለማየሁ ብትሸኝ ዩቲዩቧን ከፍታ በመኪና ውስጥ ትዝ ይለኛል። እንደውም አንድ መኪና ውስጥ ቁጭ ብላ እባካችሁ subscribe አርጉኝ ከኢቢኤስ ወጥቻለሁ አለች። ጉድ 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 አለን። ከዛ ቀጠለችና ሀና ዮሐንስ ተባረረች። እሷም እንደዚሁ የሆዷን በሆዳቸው። በነገራችን ላይ ከኢቢኤስ የሚወጡ ሰዎች ሆዳቸው ውስጥ ትልቅ የሆነ ነገር አለ። እኔ መቼ እንደሚያፈነዱት አላውቅም። ሀና ዮሐንስም ብትባረር እሷም እንደዚሁ ኢቢኤስ ላይ ወጥቻለሁ በራሴ ዩቲዩብ ከፍቻለሁ ብላ አንዳንድ ነገሮችን ተናገረች፣ ግማሹን ማለት ነው። በተረፈ ናፍቆት okay፣ ትንሽ ያው የሆዷን በሆዷ ይዛ ያስታውቃባት ነበር። አንገቷን ድፍት አርጋ ወጥታለች እሷ። እሺ በተረፈ ቃል ኪዳን okay፣ ቃል ኪዳንም አግብታ ነው የወጣችው። እሺ ይሁን፣ እሷም አግብታ ነው። Okay፣ በሰላም ነው የተሰናበተችው፣ ችግር የለውም ይሁንላችሁ። ብርክቲ ማለት አንድ ቀጫጫ ልጅ፣ ቀጠን ያለች ልጅ፣ በጣም በእውቀት የተመላች፣ በጣም ብቃት ያላት፣ በጣም ተወዳጅ የሆነች፣ በጣም ብቃትም እውቀትም ያላት ልጅ ነች ብርክቲ። እሷም ወልዳ ነው የተባረረችው። በነገራችን ላይ ኢቢኤስ ሲወልዱም ደስ አይለውም። ሊያ ሳሙኤል ከነባለቤቷ ነው የተባረረችው። እሷም እንዴት በአመት ውስጥ በአመት አካባቢ እንግዲህ በየአመቱ እንዴት ልጅ ትወልጃለሽ ብሎ ነው ሊያ ሳሙኤል ከነ ባለቤቷ ያገዳት። አንተስ ለምን አስረገዝክ ተብሎ ነው ባልየው የታገደው። እሺ አቁጠሩ እየቆጠራችሁ። በነገራችን ላይ ምን ብዬ ነበር? ትንሣኤ ሱስ ጀምሯል፣ አይመለስም፣ የመመለስ እድሉ ጠባብ ነው። ኢቢኤስ ግን አላባረረውም፣ እድሉ አለው። ግን ሱሱ ስለሆነ ከነሱሱ ስራ እያረፈደ ስራውንም በስነ ስርዓት እየሰራ ስላልሆነ ይሄን ሱስህን አቁም ተብሏል ብዬ ነበር። እግዚአብሔር ይመስገን ሱሱን አቁሞ በሰላም ተመልሷል። ይቅርታ ጠይቋል። ሱስ ውስጥ ነበርኩ አሁን ግን ትቼያለሁ ብሎ እሱም አደባባይ ላይ መጥቶ እውነቱን ተናግሯል። አድማጮች፣ በተረፈ ዘወትርና የመቅዲ ግን ነገሩ ከረር ያለ ነው። የዘወትርና የመቅዲ እሱ በዚህ ደቂቃ ራሱ የሚያልቅ አይሆንም። ግን ዋና ዋናውን መቅዲስ ለምን ወጣች፣ ምንድን ነው እሱ የተፈጠረው የሚለውን ዋና ዋናውን ገርደፍ ገርደፍ አድርጌ ወደ እናንተ አደርሳለሁ። የዘወትርም ጉዳይ አለ። ዘወትር አልወጣም አልወጣም፣ ግን የደረሰበት ነገር አለ። በነገራችን ላይ ከዞላቲው ምንም ነገር የሚያመልጥ ነገር የለም። በጣም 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 መረጃችን እጃችን በጣም ሰፊ ነው ብሏል። ለዚህ ለሰፊው ህብረተሰብ፣ ለዚህ ለወሬ ለተጠማው ለሰፊው ህብረተሰብ እጃችን ሰፊ ነው። ይሄው ስልካችን፣ በነገራችን ላይ ይሄው ስልካችን እዚህ ጋር አለ፣ ማሳወቅ ትችላላችሁ። ሌላም ነገር ካለ ምንም ችግር የለውም። እኛ ከተጨቆኑት ህዝብ ጎን ነው የምንቆመው እና ለማንኛውም ብዙዎቹ እንግዲህ ከኢቢኤስ ላይ ሲወጡ በስነ ስርዓት ኢቢኤስ ሽኝት አድርጎላቸው የወጡ ሰዎች የሉም። ግን አንድ ግን ኢቢኤስ ውስጥ መረሳት የሌለበት ጉዳይ አንድ ጉዳይ አለ። ይሄ ጉዳይ ምንድን ነው? በጣም የኢቢኤስ ዋናዎቹ ይላሉ። ዋናዎቹ ማለት እንግዲህ ሁለት ወንድማማቾች ናቸው ዋናዎቹ እና ዋናዋ ደግሞ ኢቢኤስ ላይ የምትሰራው ማክዳ ነች። ማክዳ ማለት ደግሞ ኢቢኤስ የሁለት ወንድማማቾች ጣቢያ ነው። ማክዳ ማለት ደግሞ የአንደኛው የወንድምየው ሚስት ነች። ኢቢኤስ ውስጥ ዋና የምትዘውረው ኢቢኤስን ማነች? ማክዳ ነች። ሰራተኛ የምታባረረው፣ ሰራተኛ የምትቀጥረው፣ እንዲሆነ የምትል እንዲሆነ የምትል ዋናዋ ማነች? ማክዳ ነች። በጣም ጎበዝ ነች አሉ። በስራ በጣም ታታሪ ነች አሉ። በስራ ቀልድ አታውቅም። ኢቢኤስ ኢቢኤስ ሆኖ እንዲቆም የመጀመሪያ ድርሻውን የምትወጣው ማክዳ ነች። ወንድሞቿ ከፈቱ እንጂ አልሰሩበትም፣ እሷን የስራዋን የምትሰራው ተብሏል። እና ይቅርታ ወንድሞቹ አልኩ፣ ባለቤቷና የባለቤቷ ወንድም ሁለቱ ናቸው የሰሩትና በተረፈ እንግዲህ መቅዲ እኔ ቀደም ብዬ ተናግሬያለሁ። መቅዲ ከኢቢኤስ ወጥታለች አልኩ። ኢቢኤሶች ደግሞ ወጥተው ምን አሉ? በተደጋጋሚ ጊዜ እንደውም no መቅዲ ለረፍትን የወጣችው ሰው ኬት እያመጣ ነው ወሬ የሚያወራው፣ እኛ ያልደረሰን ነገር እንዴት ነው እነሱ ጋር የሚደርሰው ምናምን ብለው ለመሸፋፈን ሞክረው ነበረ። ይኸው በመጨረሻም ግን መቅዲ ራሷን እኔ በተናገርኩት እንግዲህ በሳምንቱ አካባቢ እንደው ማንኛውም ቪዲዮ በጣም shame ይዞኝ አጥፍቼዋለሁ። ይሄ ነገር እንዴት ነው ነገሩ ብዬ እውነት እንደሆነ እኮ አውቃለሁ 100% እና በጣም shame ያዘኝና እንደውም እዚህ ቪዲዮ ላይ የ real estate ማስታወቂያ ራሱ ሰርቼበት ነበር። DMC real estate ማስታወቂያ የሰራሁበት ቪዲዮ ነበር። አጥፍቼ እንደገና የእነሱን ማስታወቂያ በሌላ ቪዲዮ ነው የሰራሁት። እና ይሄ በጣም ይሄ የዘወትርና የእንትና የሉላ ገዙ ንግግር ነው እኔ ቪዲዮቼን እንዳስጠፋ ያደረገኝ። ምክንያቱም ትንሣኤ ሲመጣ ይሄንን ነገር ተናገሩና ያሌለ ነገር መቅዲም እረፍት ነኝ ትመጣለች ምናምን ሲሉ እኔም ለማጥፈት እንትን ብያለሁ። አሁንም ሉላ ገዙ፣ ትንሣኤና ዘወትር ይቅርታ እንድጠይቁኝ። ምክንያቱም ዋሽታችሁ ቪዲዮቼ ስላስጠፋችሁኝ ይቅርታ እንድጠይቁኝ በዚሁ አጋጣሚ እድሉን እሰጣችኋለሁ። እሺ ወደ ዋናው። አንዳንድ ሰዎች ምን አባቱ ነው ዝም ብሎ የሚገለፍጠው ምናምን የሚሉ comment ኦች በብዛት ይደርሱኛል። እና ሳቅ እንግዲህ የደስታ ምልክት ነው። የሚያስደስትም ነገር ባይኖር ብዙ ጊዜ እንደዚህ ይሉኛል። እሺ ወደ ዋናው ጉዳይ እንገባለን። ወደ አንገብጋቢው፣ ወደ እሳቱ፣ ወደ አቃጠለኝ እኔንም ምላሴን እያቃጠለ እንደዚህ ያደረገኝ ጉዳይ እንገባለን። እና መቅዲ ከስራ የተባረረችው ስብሰባ ረግጣ ወጥታ ነው የሚል መረጃ ደርሶኛል። በነገራችን ላይ መቅዲ እና ዘወትር ከሰራተኞች ከውስጥ ከባድ ማስጠንቀቂያ ይደርሳቸዋል። ይሄ የደረሳቸውን ማስጠንቀቂያ ምንድን ነው? ስራቸው ላይ ትኩረት እያደረጉ አይደለም፣ ከሰራተኛው ጋር እንትን ብለው አይሰሩም፣ እኛ እናውቃለን ነገር ይላሉ፣ አስተያየት አይቀበሉም። እና ይሄ ነገር ደግሞ ሰራተኞች እጅ አውጥተው ስብሰባ ላይ ማለት ነው እጅ ጠቆሙ መሰለኝ ማላይ መቅዲ ላይና ማላይ ዘወትር ላይ ሁለቱ ላይ ይጠቁማሉ። ይቅርታ እንግዲህ የደረሰኝ መረጃ ነው። ስለዚህ መቅደስ ደግሞ እንዴት እንደዚህ ትሉኛላችሁ? ይሄ በህብረትማ መውቀጥ ነው ሰውን ብላ ወጣች። እንግዲህ ምናልባት ከመቅደስ ጋር የማይፈልጉ ሰዎች ሊኖሩ ይችላሉ፣ አላቅም። እንግዲህ መቅደስ ይህን ስብሰባ ረግጣ ስትወጣ ማክዳ፣ ማክዳ ማለት ቅድም የነገርኳችሁ ማለት ነው የጣቢያ ዋናው ኃላፊ ማክዳ ምን አለቻት? እንኳን አንቺን አደለም አስፋውንም አተናል፣ ስለዚህ ተመለሽና ቁጭ በይ እንዳትሄጃት ስትል አይ ብላ እንግዲህ መቅዲ ወጥታ በዛው ሄዳለች ማለት ነው። በዛው ስትወጣ በዛው ቀርቷል ማለት ነው። ዘወትር ግን ብድግ ብሎ ብልጥ ነው ጀለሴ፣ ብድግ ብሎ ይቅርታ አድርግልኝ ኢቢኤስ፣ በቃ እኔ ጥፋቴን አስተካክላለሁ፣ ከእንግዲህ ወዲያ ምንም ነገር አላረግም አለ። እሱ ይቅርታ ተደርጎለት እሱ ስራውን በዛው ቀጠለ። መቅዲ ግን ይቅርታም ሳትጠይቅ ስብሰባውን ረግጣ ወጣች የሚል መረጃ ደረሰኝ። እኔ ደረሰኝ እንግዲህ የደረሰኝ መረጃ ነው። ከዛ በኋላ እና ታዲያ እንዴት ነው መቅዲዬ ትመለሳለች ወይ? መቅዲ እንግዲህ በሰው ልብ ውስጥ የገባች ነች። በጣም ጎበዝ ነች። ሰዎችን ፈገግታ ምጭር ልጅ ነች። በጣምም ደግሞ ጨዋ ነች። እውነቱን እና ጨዋም ልጅ ነች። ስርዓትም ያላት ልጅ ነች። እና እንዴት ነው ነገሩ? ብቃትም አላት። ሰዎችን የመያዝ የማዝናናት ዋናው እንግዲህ ጣቢያ ምንድን ነው መቅዲ የምትወደደው ምንም የሆነ ነገር ጀብድ ነገር አርጋ ሳይሆን በስራዎቿ ነው። ስራዎቿን በጣም ባሪፍ ሁኔታ በጥሩ ሁኔታ ትሰራለች። እና እንዴት ነው ይሄ ነገር ስል መቅዲ ወደ ኢቢኤስ የመመለስ እድሏ እንደዚህ ቃል በቃል ነው ነገራችን ላይ ያሉኝ። ሌሎቹን ዋናን በጣም ከባድ ከባድ ነገሮች ደርሰውኛል፣ እነሱን አላወጣም። ግን መቅዲ ወደ ኢቢኤስ የመመለስ እድሏ ከመርፌ ቀዳዳ የጠበበ ነው ያሉኝ። በቃ እንደዚህ ብለው ከዚህ ቀደም መቅዲ ወደ ኢቢኤስ የተመለሰችው እንግዲህ የዛን ጊዜ የሆነ የሰውነት አካሏ የድሮ ባለቤቷን ምናምን ነገር ብቻ አውጥተውባት አደባባይ ላይ ወጥቶ ይሄ ሁሉ መቼም የታወቀ ነው። እና ኢቢኤስ የዛን ጊዜ ወደ ኢቢኤስ የተመለሰችው ብዙ ሰዎችን ልካ ነው፣ ወደ ሽምግልና ልካ ነው። በጣም እኔ እንደውም ያልጠበኳቸው ሰዎች ናቸው እዛ ላይ የተሳተፉት። አራት ሽማግሌዎች ተልከው በእነሱ ምክንያት ነው የተመለሰችው እንጂ እንደ ሕዝብ እንኳን አይደለም። በዛ ጊዜ ነበር የተሰናበተችው ኢቢኤስን። ከዛ በኋላ በጣም ተወዳጅነትን አትርፋለች። መቅዲ መቅዲ ተብሏል። በጣም ብዙ ሰው ይወዳታል። Still አሁንም ይወዳታል። በጣም ብዙ ሰዎች እንደውም አሁን ወደ አባይ ቲቪ ግር ብለው ሄደዋል። አሁን እንግዲህ መቅዲ እዚህ ትመጣለች አትመጣም፣ እኔ ራሴ ሀሳብ ያዘኝ። ኢቢኤስ ላይ ትመጣለች እሑድ እሑድ በቃ ያው ድሮ እከታተላለሁ። በእርግጥ ኢቢኤስ ነው የምንወደው የምንከታተለው ጣቢያ ኢቢኤስ ነው። በነገራችን ላይ የሚያዝናናን ኢቢኤስ ነው። በብዛት ኢቢኤስ የለም እንዴ ዛሬ እሑድ አይደል እንዴ ምናምን ነው የሚባለው። እና አትመጣም ወይ ብዬ ስጠብቅ እንግዲህ መቅዲ በአባይ ቲቪ ተከስታለች። በአባይ ቲቪ ብቻ ሳይሆን ይሄ የእሷ ዩቱብ ገጽ ነው። በዚህ ዩቱብ ገጽም ተከስታለች ማለት ነው። አለው አድማጮች በዚህ ተከታተሉኝ፣ በዩቱቤም አለው በአባይ ቲቪም መጥቻለሁ ብላለች። እንግዲህ በነገራችን ላይ ብዙዎቹ በኢቢኤስ ቢወጡም ባይወጡም አንድ የ famous ከሆኑ በኋላ ኢቢኤስ በወር የሚከፍላቸውን የእሱን 10 እጥፍ በሌላ በሆነ ማስታወቂያ ይከፈላሉ። ምክንያቱም አሁን ኢቢኤስ ላይ መቅዲ ምን ያህል ነው የሚከፈላት? ወደ 80 ሺህ ነው የሚከፈላት። 100 ሺህ እንኳን የማይሞላ ብር ነው። እና አንድ ማስታወቂያ እንግዲህ በሚሊየን እንደሚከፈላቸው ከዚህ ቀደም መቼም አይተናል። ናፍቆት ተጠይቃ በሚሊየን እንደሆነ የተከፈላት ማለት ነው። በመቶ ሺዎች ነው ምናምን ሲባል no አይደለም፣ ሚ ቤት ነው፣ M ቤት ነው ብላ ተናግራለች። እና በጣም ከባድ ክፍያ ነው የሚከፈላቸው። መቅዲ እንግዲህ አሁን ወደ አባይ ቲቪ ገብታለች ማለት ነው። በአባይ ቲቪ ትቀጥላለች። እኛም አባይ ቲቪን በአጋጣሚ ሆኑ subscribe አድርጌ መከታተል ጀምሬያለሁ። ማን አለን አለ መቅዲማ የማይሆን ነው። ማን አለን እንግዲህ በ comment ኦች በነገራችን ላይ ትክክለኛ መረጃ አይደለም፣ በትክክል በውስጥ የደረሰኝ መረጃ ሳይሆን ቀጣይስ ማን ነው፣ ዮኒ ነው ወይ የሚባል ደግሞ መረጃ፣ ቀጣይ ዮኒን እንጠብቅ ወይ ምናምን የሚሉ መረጃዎችም አይቻለሁ። አይ ዮኒ እንኳን የሚወጣም አይመስልም። ምክንያቱም በጣም የተከበረም ሰው ነው። በእውነት ስርዓትም ያለው ሰው ነው። ስራውን የሚሰራ፣ ሰውንም የሚያከብር፣ የሰዎችን ሀሳብ የሚቀበል ነው። እሱ እንኳን ከዚያ ይወጣል የሚል ሀሳብ የለኝም። ምናልባት ግን ሌሎቹ ትንሣኤም ያው ኢቢኤስ አንዴ ወዶ ይዞታል። ምክንያቱም ይሄ ልጅ ሱስ እንኳን ጀምሮ ካላባረረው በጣም ኢቢኤስ ውስጥ ከባድ ቁርኝት አለው ማለት ነው። እነሱ አይወጡም። እንግዲህ ሌሎቹ ምናልባት እንግዲህ አላቅም፣ ዘወትር ያው ማስጠንቀቂያ ያለው እሱ ይወጣል አይወጣም አላቅም። ደነ ዳኒ ምናልባት ሊወጡ ይችላሉ። ዳኒ ምክንያቱም ዋሽቶናል እኛንም መቅዲ ትመጣለች ብሎ የዛሬ 2 ሳምንት አይኑን በጨው አጥቦ ሲናገር ነበርና እኔ እንደውም በጣም ደነገጥኩና ቪዲዮን አጠፋሁት። ስለዚህ እነዚህ ሊወጡ ይችሉ ይሆናል ዘወትር እነ ዳኒ ምክንያቱም የዛም እንትኑ የለውም፣ ፊልም ቢሰራ የተሻለ ነውና አንዳንድ ጊዜ ለሙያው ለቦታው የሚመጥኑ ሰዎች አሉ። በሰው በእንትን ምናምን ሳይሆን በትክክል በትምህርታቸው በብቃታቸው ልክ እንደ መቅዲ አይነት ቢሰሩ መልካም ነው። ግን መቅዲን አሁን መቅዲን ተክታ የመጣችው ልጅ በጣም ብቃት አላትም፣ በጣም አሪፍ ነውም፣ ልምድም አላት፣ ብቃትም አላት። አሪፍ ፕሮግራም ነው። ልክ like እንደ መቅዲ ነች፣ ምንም እንትን የለውም። እና ለማንኛውም አባይ ቲቪዎች መቅዲን ስላገኛችሁ እንኳን ደስ ያላችሁ። መቅዲዬ እንኳን ወደ አባይ ቲቪ ተቀላቀልሽ። ስለተከታተላችሁኝ አመሰግናለሁ። ሌሎቹ መረጃዎችን በነገራችን ላይ እኔም ልክ መቅዲ የሆዷን በሆዷ እፍን አድርጋ እንዳላወጣችሁ እኔም እፍን አድርጌ ይዤው ነው እንጂ አደባባይ ባወጣው ከባድ ነው። ስለተከታተላችሁኝ አመሰግናለሁ። Bye bye። ዞላ ቲዩብ አማላዩ።
Yeah, Zola. Yeah, Zola.